አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአዘርባይጃንና አርሜኒያ ጦርነት ሁለተኛ ሳምንቱን ይዟል። የጦርነቱን ውጤቶች፣ አስተላለፎችና ዓለም አቀፍ እንደምታዎችን በአጭሩ እንዳስሳለን። ይህ ዜና ቱርክ ነው። የሙስሊሙን ዓለም በዋናነት የቱርክን ወቅታዊ ፖለቲካዊ፣ ታሪካዊና ኢኮኖሚያዊ መረጃዎችን በፍጥነት ወደ እናንተ እናቀርባለን። በተጨማሪም የተወዳጁ ረጀብ ጠይብ ኤርዶጋን ንግግሮችን በአማርኛ ትርጉም ወደ እናንተ እናደርሳለን። Subscribe አድርጉን። ጦርነቱ ሁለተኛ ሳምንቱን ሲይዝ በእስካሁኑ ጦርነት አዘርባይጃን 22 አካባቢዎችና ከተሞችን ከአርሜኒያ መንጠቋን አስታውቃለች። አዘርባይጃን የጀብራይልና ማዳጊዝ ከተሞችን ጨምሮ 22 አካባቢዎችና ከተሞችን በቁጥጥሯ ስር አድርጋለች። በእነዚህ ከተሞችም የአዘርባይጃን ጦር ሰንደቅ ዓላማውን ሰቅሏል። አዘርባይጃን ነጻ ባወጣችባቸው ግዛቶች ከ30 ዓመታት በኋላ ለመጀመሪያ ጊዜ አዛን ወጥቶባቸዋል። ክስተቱ የብዙዎችን ልብ የነካ ሆኗል። አርሜኒያ በሀያሏ ሩሲያ ታግዛ የአዘርባይጃን ግዛቶችን ወራ በተቆጣጠረችበት ወቅት በርካታ ታሪካዊና ጥንታዊ መስጂዶችን አፈራርሳለች። ከፍርስራሽ የተረፉትን መስጂዶች ለእስልምናና ሙስሊሞች ያላትን ጥላቻ ለማሳየት ስትል የአሳማና የእንስሳቶች መኖሪያ አድርጋለች። በዚያ ወረራ በአዘርባይጃን ሙስሊሞች ላይ የዘር ማጥፋት ወንጀል ወይንም ጄኖሳይድ ፈጽማለች። እናም ከበርካታ ዓመታት በኋላ የአዘርባይጃን ጦር በከፈተው የተጠናከረ ዘመቻ በርካታ ቦታዎችንም መልሶ እየተቆጣጠረ ይገኛል። እናም በተቆጣጠራቸው አካባቢዎች የሙስሊሞች የጸሎት ጥሪ የሆነው አዛን ከፍ ተደርጎ ተስተጋብቷል። የድል ምልክትም ሆኖ የበርካቶችን ልብ የነካ ክስተት ሆኗል። የአዘርባይጃኑ ፕሬዝዳንት ኢልሃም አሊዮቭ ታሪክ እየጻፍን ነው ሲል የአዘርባይጃንን ድል አዲስ የታሪክ ጅማሮ ሲል አወድሰዋል። አርሜኒያ ግዛቶቻችን ወራ መስጂዶቻችንን አፈረሰች፣ ህዝባችንን ገደለች፣ መሬታችንን ቀማች፣ እኛ የገነባነውን እርሷ አፈረሰች በማለት ካወገዟት በኋላ እንዲህ አሉ። መስጂዶቻችንን ዳግም እንገነባቸዋለን፣ ያፈራረሰቻቸውን ግንባታዎቻችን ዳግም እንሰራቸዋለን። ግዛታችንን ነጻ ሳናወጣ አርሜኒያን ደምስሰን ከግዛታችን ሳናስወጣ ማንም ከዚህ ጦርነት አያስቆመንም ነበር ያሉት። የአርሜኒያው ጠቅላይ ሚኒስትር ኒኮል ፓሺኒያን በብዙ ሺህ ዓመታት ታሪካችን ውስጥ አሁን ከባዱ የህልውና አደጋ ገጥሞናል በማለት ሀገራቸውን አርሜኒያን የማጥፋት ጦርነት እንደተከፈተባት ገልጸዋል። ዓለም አቀፉ ማህበረሰብ አዘርባይጃንና ከጀርባዋ ያስታጠቀችና የደገፈች በሀገሬ ላይ ያዘመተቻትን ቱርክን እንዲያስቆምላቸው ተማጽነዋል። በአሁኑ ጦርነት አዘርባይጃን በሺዎች የሚቆጠር የአርሜኒያን ጦር መደምሰሷን አስታውቃለች። ከዚህ በተጨማሪም በመቶዎች የሚቆጠሩ ታንኮችን፣ ወታደራዊ ተሽከርካሪዎችን፣ የጦር መሳሪያ ማከማቻዎችን፣ የእዝ ማዕከሎችን እንዲሁም የጦር ጄቶችና ድሮኖችን ማውደሟን አዘርባይጃን አስታውቃለች። አዘርባይጃን ከእርሷ በኩል ስለሞቱባት ወታደሮች የገለጸችው ነገር ባይኖርም ቢያንስ 25 ንጹሐን ግን በአርሜኒያ ጥቃት እንደተገደሉባት አስታውቃለች። አርሜኒያ በበኩሏ የሞቱባት ወታደሮች ከ150 በላይ እንደሆኑ ገልጻ ነገር ግን ከአዘርባይጃን ወገን ስለተገደለው የወታደር ብዛት ወይንም መግደል አለመግደሏን አልገለጸችም። አርሜኒያ በረዥም ርቀት ተጓዥ ሮኬቶች ንጹሐን ዜጎች የሚኖርባቸውን የአዘርባይጃን ከተሞች ያጠቃች ሲሆን ቢያንስ አምስት ንጹሐን ገድላለች። ይህም አዘርባይጃን የበለጠና የመረረ አጸፋ እንድትወስድ አድርጓታል። በዚህም ጦርነቱ ከድንበር ተሻግሮ ሙሉ ውጊያ እየሆነ ነው። የአርሜኒያ ዋና ከተማ የሬቫን ነዋሪዎች ከፍተኛ ስጋት ላይ እንደሚገኙ ገልጸዋል። ምንም እንኳ እስካሁን አዘርባይጃን ሬቫን ላይ ጥቃት ባትፈጽምም ነገር ግን አርሜኒያ የረዥም ርቀት ሮኬቶችን መጠቀሟን ተከትሎ በአጸፋው አዘርባይጃን የሚሳኤል ጥቃቶችን ለመፈጸም ትገደዳለች። የአርሜኒያው ጠቅላይ ሚኒስትር ኒኮል ፓሽኒያን ምዕራባውያን ቱርክን በፍጥነት ካልገቷት በቅርብ ጊዜ ውስጥ መሀል አውሮፓ ቪየና ላይ ያገኟታል ሲሉ አውሮፓዎችን አስፈራርተዋል። ፓሽኒያን ለፈረንሳዩ ጋዜጣ ቢልድ በሰጡት ቃለ ምልልስ ቱርክ አካባቢውን ሙሉ በሙሉ እንዳትቆጣጠረው እንቅፋት የሆነቻት አርሜኒያ ብቻ ናት ብለዋል። እርሳቸውም አክለው ዓለም እኛን ትኩረት ነፍጎናል። ጦርነት የሁለቱ ሀገራት ብቻ አይደለም፣ ይልቁንስ የዓለም የኃይል ሚዛንን ለመቆጣጠር የሚደረግ በጎራ የተከፈለ ጦርነት ነው። ቱርክ አካባቢውን በቁጥጥሯ ስር ለማድረግ ጦርነት ከፍታብኛለች። ምዕራባውያን በአስቸኳይ የማያስቆማት ከሆነ በቅርብ ጊዜ ውስጥ መሀል አውሮፓ ላይ ያገኟታል ሲሉ ገልጸዋል። ፕሬዚዳንት ኢልሃም አሊየቭ ከአርሜኒያ ጋር ጦርነቱን አቁመን ወደ ድርድር የምንገባው ሶስት ነገሮች ሲሟሉ ብቻ ነው ብለዋል። አንደኛ፣ አርሜኒያ ጦሯን ከአዘርባይጃን ግዛቶች ሙሉ ለሙሉ ለቃ ስታስወጣ፣ ሁለተኛ፣ ናጎርኒ ካራባህ የአዘርባይጃን ግዛት መሆኑን በይፋ ስታውጅና ሶስተኛ፣ እስካሁን ለፈጸመችው በደልና ወረራ በሙሉ ይቅርታ ስትጠይቅ። ከእነዚህ ሶስት መስፈርቶች አንዷ እንኳን ብትጓደል የምንነጋገረው በጠረጴዛ ዙሪያ ሳይሆን በጦር ሜዳ ብቻ ነው ብለዋል ኢልሃም አሊየቭ። አዘርባይጃን እነዚህ ሁሉ መስፈርቶች ተሟልተው እንኳ ቢሆን ቱርክ በድርድሩ ውስጥ መገኘቷ ግዴታ ነው ብላለች።
ካለ ቱርክ ምንም አይነት ድርድር እንደማታደርግ አስታውቃለች። የአዘርባይጃን ፕሬዚዳንት ኢልሃም አሊየቭ ለቱርክ አቻቸው ረጀብ ጠይብ ኤርዶጋን የምስጋና ደብዳቤ ልከውላቸዋል። አዘርባይጃን ብቻዋን እንዳልሆነች አረጋግጣችሁልናል። ቱርክ ለወንድማችሁ ለአዘርባይጃን ሕዝብ ስላሳያችሁት አጋርነት፣ በዚህ አስቸጋሪ ጊዜም ከጎኑ ስለቆማችሁ እጅግ አድርገን እናመሰግናለን። የአዘርባይጃን ሕዝብ በእናንተ እጅግ ደስተኛ ነው በማለት ኢልሃም ለኤርዶጋን ምስጋናቸውን ልከውላቸዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ቱርክ ያላትን ተጽዕኖ በመጠቀም የአርሜኒያና የአዘርባይጃንን ጦርነት እንድታስቆም ተማጽነዋል። ሁሉም ወገን ጦርነቱን አቁሞ በሰላማዊ መንገድ ግጭቱ የሚፈታበት መንገድ እንዲከተሉ አጥብቀን እንሻለን ብለዋል ዋና አዛዡ ስቶልተንበርግ። ቱርክ በበኩሏ ወደ ድርድሩ እንዲመጣ ከተፈለገ አርሜኒያ በወረራ የያዘቻቸውን የአዘርባይጃን ግዛቶችን ሙሉ በሙሉ ለቃ መውጣት አለባት፣ ከዚያ ውጭ ድርድር አይታሰብም ብላለች። ለዛሬ በዚህ እናበቃለን። ለቻናላችን አዲስ የሆናችሁ subscribe አድርጉ፣ እንዲሁም የደወል ምልክት በመጫን አዳዲስ የምንለቃቸውን ቪዲዮዎች በቅርበት ማግኘት ትችላላችሁ። والسلام عليكم ورحمة الله وبركاته።